ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። እንደ ሁልጊዜውም ስትገቡ ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ እንግዲህ ያሳቁኝንም ያስተማሩኝንም ብዬ የማስባቸውን እንደ ሁልጊዜውም react ቪዲዮዎች ወይም ደግሞ በቲክቶክ ላይ የወረዱ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ ማለት ነው። ወደ መጀመሪያው ቪዲዮ እንሄዳለን። አብራችሁን ቆዩ።
አንድ አዛውንት አባት ስልካቸውን ለማሰራት ወደ ባለሙያ ዘንድ ይሄዳሉ። እዛም እንደደረሱ ለባለሙያው እንዲህ አሉት። የኔ ልጅ ስልኬ ተበላሽቷል፣ ሲደወልልኝ ምንም አያሳየኝም፣ እባክህ አስተካክልልኝ ብለው ስልካቸውን ሰጡት። ባለሙያውም ስልኩን በሚገባ ካየው በኋላ የኔ አባት መልካም ዜና አሎት፣ ስልኮት አልተበላሸም፣ ይሰራል አላቸው። ይህን ጊዜ አዛውንቱ በመደሰት ፋንታ ማልቀስ ጀመሩ። ባለሙያው ደነገጠና ምን ነው፣ ምን ሆኖ፣ ለምን ያለቅሳሉ አላቸው። እኚህ ምስኪን አዛውንትም በሚያሳዝን ድምጸት እንዲህ አሉ። ስልኬ የሚሰራ ከሆነ ታዲያ ልጆቼ ለምንድን ነው የማይደውሉልኝ ብለው ጠየቁት። ባለሙያውም ይህን ጊዜ የእሱም ወላጆች እንደዚህ እየተጨነቁ እንደሆነ ገባውና በጸጸት አንገቱን አቀረቀረ። ይህን ጥያቄ ወደ እናንተ ላምጣው። እናንተስ ለወላጆቻችሁ ጊዜ ትሰጣላችሁ? ስልክ ትደውላላችሁ? እባካችሁ ሳይረፍድባችሁ በፊት አሁኑኑ ደውሉላቸው። አደራ። ብሩክ ዚቲ።
ቤተሰቦች እንግዲህ እንደሰማችሁት ይመስላል። ተመስጬ እያየው እየሰማሁኝ ነበረ። ይሄ ነገር ሁላችንም ላይ አለ፣ አብዛኞቻችን ላይ ማለት ነው። ምክንያቱም አረብ ሀገር ላይ ሆናችሁ ካያችሁ ለፍቅረኛችሁ የምትሰጡት ቦታና ለወላጅ በተለይ እናት አባቶቻችሁ እናንተን እየናፈቁ ለእናንተ ዛሬ ደወለች ነገ ደወለች ምን ገጠማት እያሉ የሚሳቀቁ፣ እናንተ ግን ለእነሱ ቦታ የሌላችሁ ልጆች ትኖራላችሁ። ይሄ መልእክት ለእናንተ ነው የሚጠቅመው። ብዙን ጊዜ እዚህ ሀገር ኢትዮጵያም ላይ ሆነን አንዱ ሀገር ወላጅ አንዱ ሀገር ደግሞ ልጅ ሊሆን ይችላል እና ምን ያህል ለወላጆቻችን ቦታ አለን፣ ምን ያህል ለወላጆቻችን ጊዜ እንሰጣለን፣ እነሱ ለእኛ ያላቸውን ስሜት እና እኛ ለእነሱ ያለንን ስሜት ይገልጻል ማለት ነው ይሄ ነገር። እና ማንኛችሁም ብትሆኑ ሁላችሁም ቢሆን ወላጆቻችሁ እንደዚህ እንደሚናፍቋችሁና በጉጉት እናንተ እስክትደውሉ እንደሚጠብቁ ማሰብና መረዳት ይኖርባችኋል ማለት ነው። ከወደዳችሁት ደግሞ አትርሱ ማለት ነው። ምክንያቱም እኔን ያስተምረኛል ብዬ አስተምሮኛል ወይንም ደግሞ ለእኔ መልካም ነው ብዬ ስላሰብኩኝ ነው ለእናንተ ያመጣሁላችሁ። ለእናንተ መልካም እንደሚሆን አልጠራጠርም ማለት ነው። ወደ ቀጣይ ቪዲዮ እንሄዳለን።
ما يريد شيء تو ما يريد شيء وفلوس خلي ولي اعطيني باسبورت مال انا خلاص ما يريد شيء give me نعم اعطيني اعطيني تا باسبورت yange njagala passport yange give it to me.
امشي ولي من هنا يلا.
ما في روحي اقول لك اعطيني باسبورت مال انا خلصتي ما يريد شيء ما يريد شيء اعطيني باسبورت مال انا وخلاص اعطيني. You think I'm give me my passport. I'm going to beat you when everyone is sick. Give me my passport.
اطلعي برا.
Mpa passport yange mpa Mpa passport yange ngenda kukuba leero bakuwaana mpa اعطيني اريد passport مالش.
اطلعي برا. يلا روحي.
Give me.
اي okay.
Give me my passport. Ngenda kukuba.
ወይኔ ሰው
Tomanyi. Tomanyi ku luno kankukube.
እነዚህ ምንድን ናቸው? ኬንያ ነው የሚባሉት ጥቁር እንትኖች ምናምን ብዙን ጊዜ እንደዚህ ናቸው ካያችሁ ማለት ነው። በቃ መብላት መጠጣት ምናምን እንጂ እንደ ሀበሻ መስራት መሸማቀቅ ምናምን የሚባል ነገር እነሱ ጋር ታሪክ በቃ የማይታሰብ ነው። ምክንያቱም ብዙዎችን ስላየውኝ ነው። በዚህ አጋጣሚ ዜድ ማን ነው ዜድ አልኩኝ፣ ዘይነብ ቲዩብ አይቼሽ አላቅም፣ ግን ወደ ሀገር ገባሽ አልገባሽ የሚለው ነገር አላቅም። ግን በዚህ አጋጣሚ አንቺን አይቻለሁ ማለት ነው። ምክንያቱም የአንቺ ሰራተኛ የዚች ሀገር ዜጋ ናት እና ለምንም ነገር እንትን አይሉም፣ በቃ አይደራደሩም ስለምንም ነገር ማለት ነው። እና አይቼ ገርሞኝ ነው እዚህም ላይ ሳያት በጣም ነው የምታብደው። እንግዲህ አስቡት መዳም ማንኛዋ ሰራተኛ ማንኛዋ አይለዩም ማለት ነው። እና በጣም አስገርሞኛል። እንግዲህ እንደዚህ የምትሆኑ ሸቃሊቶች በረድ ሰከን በሉ የሚል መልእክት አለኝ ማለት ነው። ምክንያቱም ምንድነው የሚባል ተረት አለ፣ ያላቅም መሮጥ ለመሰበር የሚባል ነገር አለ እና እንዴ ከፓስፖርቱ አይደለም ከፓስፖርቱ ትተሽ ሁሉም ነገር ስታዩም ራሱ ከባድ ነው የሚሆነው እና በተቻለ መጠን ጥንቃቄ ውሰዱ። ማለት መዳም መዳም እስከሆነች ድረስ አሰሪ አሰሪ ነው። በአሰሪነቷ ልትከበር ይገባል። በቃ ምንም ነገር ቢጠፋም እንኳን ወደ አሰሪዎች ምንድን ነው ወደ ቢሮዋችሁ ነው ልትሄዱ የሚገባው እንጂ እንደዚህ ወደዛ ወደዚህ ማለት ወይም መልስ መሰጣጠት ምናምን የለባችሁም። ምክንያቱም ህይወታችሁን አደጋ ላይ ነው የምትጥሉት ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። ወደ ቀጣይ ቪዲዮ እንሄዳለን። ቀጣይ ቪዲዮ ደግሞ አንዳንዴ መልእክቶችንም ስሙ፣ የሚጠቅማችሁን ነገር ስሙ ማለት ነው። እዚህ ጋር ደግሞ ቃል ሳትሆን የቃል ጓደኛ አላቅማቸው።
ቂጥ እኮ ነው አየሁት። ሌላ ለመገደ ምን መሰለህ፣ ይሄ ነው አየሁት። ይሄ
ዳሌ ነው ያየሁት አለ፣ ቂጥ ነው ያየሁት። በጣም ነው የምወዳቸው በነገራችን ላይ በዚህ አጋጣሚ ማለት ነው። በጣም ነው የምወዳቸው። ጥሩ ነገሮች በቃ አስተማሪ የሚባልም ነገር፣ የሚያስቅ ነገር፣ የሚያዝናና ነገር ብዙ ነገሮች ነው የሚሰሩት እና ሳያቸው ደስ ብሎኛል። እንደዚህ እስኪ ቆይ ካዝናኑኝ አይቀር ለምን ለጓደኞቼም እንደዚህ ዘና ካረጉኝ አይቀር ዘና ላርጋቸው እኔም በሚል ወደ እናንተ ይዣቸው መጣሁና በጣም ጎበዞች ናቸው። በዚህ አጋጣሚ አበረታቷቸው ማለት ነው። ስለዚህ ወንዶችዬ እንደዚህ የምትቀላውጡት ነገር ምናምን አይናችሁ አጠገባችሁ ይዛችሁ ከእሷ የጎደለ ነገር ሳይኖር ወደዛ ወደዚህ የምትሉትን ነገር ይሄን መንፈስ ወጋሁት ማለት ነው። እሺ አሁን ደግሞ ወደ ቀጣይ ቪዲዮ እንሄዳለን።
Abonatti tolte gurbaa maaloo sinnatti tolte gurbayyoo. Abonatti tolte gurbaa maaloo sinnatti tolte gurbayyoo. Abonatti tolte gurbaa maaloo sinnatti tolte gurbayyoo.
እኔ የምለው ግን እንደው መከላከያ ስራ አቁሟል እንዴ? ይሄ ነገር ይጠየቅልኝ ማለት ነው። ይቺ ልጅ ሙሉ ቀን ማለት ይቻላል ቲክቶክ ላይ ነው ስራዋ ማለት ይቻላል። አብዛኛው ሰው እየተቀባበላት ነው። ስለዚህ እኔ እዚህ ጋር ጥያቄ አለኝ ማለት ነው። እውነትም መከላከያ እንድድላው አድርጎ ነው እኔ አይምሮ እዚህ ጋር እየሳለ ወይም እያሰበ ያለው እና ስራቸው አንደኛ ይሄ ቲክቶክ በመፈጠሩ ስራቸው ላይ የሚያዘናጋ ነገር እንዲፈጠር አድርጓል ብዬ አስባለሁ። ሁለተኛ ነገር ደግሞ ሰዎች ራሱ እየተንጫጩ ነው የሚገኙት በዚች ልጅ ምክንያት። ወንዶች፣ ይቅርታ ሰዎች አልኩኝ፣ ሰዎችን አይወክልም፣ ወንዶችን ነው የሚወክለው። ብዙ ወንዶች እያላዘኑ ይገኛሉ እዚህ ቲክቶክ ላይም ሆነ ሚዲያ ላይ። እንዴ እሷ ብቻ ናት እንዴ ቆንጆ ያያችሁ እናንተ? ዞር ዞር በሉ፣ ስንት ቆንጆ አለ። ከምግባሩም ከማንኛውም ከሁሉም ነገሩ አስተባብሮ ያዙ በጣም ብዙና ጎበዞች አሉ ማለት ነው። ስለዚህ የዚች ልጅ ነገር ሀይ ሊባል ይገባዋል ማለት ነው። ለምን ብዙ ትኩረት የሚስቡ ነገሮች አሏት እና ረጅም ያኔ ሳይ ቲክቶክ ላይ የምታሳልፋቸው ጊዜያቶች እንደደላቸው ሌሎቹ በቃ ወታደሮች መከላከያዎች ደልቷቸው እየኖሩ እንዳሉ ነገር ወይም ለብቻቸው እንዴት ነው አብይ መረጥ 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 አድርጎ ቆንጆ ቆንጆዎቹን መድቧል እንዴ ለብቻው ስራ እንዳይሰሩ ምናምን አድርጓል እንዴ? ይሄ ነገር እንትን ይባልልኝ ማለት ነው፣ ይመርመርልኝ፣ ይድረስ መልእክቴ ማለት ነው። በዚህ አጋጣሚ ደግሞ ለምታላዝኑ ወንዶች ማለት ነው፣ አንድ አለ ደግሞ በፊት ሃይማኖት ስትሰድብባት አሁን ወደድኩሽ ምናምን ምናምን እያልክ የምታላዝን ማለት ነው። ሄደህ የምታላዝንበት አላዝን፣ ግን ለልጅቷ ግን ይድረስልኝ መልእክት። ስራ የለም ወይ ራሷም ስር comment ገብቼ ጽፌላታለሁ። ይሄ ነገር እንዴት ነው የሚል ነገር አስቀምጫለሁ ማለት ነው። በቀጣይ ቪዲዮ እንሄዳለን።
ማመስገኛዬ ማመስገኛ የፈጣሪ ጸጋ።
እንዴት እንደሚያምሩ ይዋቸው። አርቲስት ሆኖ እንደዚህም አለ። አርቲስት ሆኖ ደግሞ እንደ ሳሮን እና ማነች ስሟን ጥሩልኝና፣ ይቅርታ ስምሽን ቄስ ይጥራው ልል ነበረ። ምን ስራ አለሽ ነው አንቺ ስምሽን ቄስ የሚጠራው? ማነሽ ማስተዋል የሚሉሽ ስምሽ እዛ ላይ ነው፣ ስራሽ እዛ ታች ማለት ነው። ልክ እንዳንቺ የሆኑ ሰዎች ምናምን እንደዚህ ከነዚህ ጋር ሲፎካከሩ አርቲስቶች እንግዲህ አስቡት። በዚህ አጋጣሚ እንደዚህ አይነት አርቲስቶችን ልናበረታታ፣ ልናግዝ፣ ልንደግፍ ይገባል። ምክንያቱም አንደኛ ሃይማኖታቸውን የሚሰብኩ ናቸው። ብዙ እይታ እንዳላቸው ታዋቂ እንዳላቸው መጠን ሁላ ሰውን ኢትዮጵያዊነትን፣ ባህልን የሚስብ ነገር የሚያስተላልፉ ሰዎች ስናገኝ ሞራል ልንሆናቸው ይገባል እና ካለባበሳቸው እስከ ምግባራቸው ዩቲዩብ ቻናላቸው ላይ የሚሰሩት ነገር በሙሉ ስርዓትና ክብር ያለው ነገር ነው እና በድጋሚ እንኳን ደስ ያላችሁ። ልጃችሁን ለማየት አበቃችሁ አምላክ አድጋ ስትሄድ ወይም ሲሄድ እንድታዩ ወይም የተሻለ ቦታ ደርሰው እናንተ እንዲጦሩ እንድትጦር ወደፊት የምትወልዷቸው እንዲጦሯችሁ ያደርግላችሁ የሚል መልእክት አለኝ ማለት ነው። በጣም ደስ ብሎኝ ስላየኋቸው ነው ለእናንተ ያመጣኋቸው ማለት ነው። በድጋሚ እንኳን ደስ ያላችሁ። ወደ ቀጣይ ቪዲዮ እንሄዳለን በስተመጨረሻ ማለት ነው። የመጨረሻ ቪዲዮ ደግሞ ማሚትዬ ውይ ጣፋጭ
እምዬን እናቴን እለምዬን ሲታጠብ አንስቶ እምዬን እናቴን እለምዬን።
እንግዲህ ማሚትዬ እግዚአብሔር በጥበብ ያሳድግሽ የኔ ጣፋጭ። በጣም ነው ሳያት ምናምን እንዴት ደስ ብሎኝ እያየዋት እንደነበረ የምትለው ግማሽ በግማሽ አልሰማሁትም ማለት ይቻላል። በራሴ ድምጽ ያስገባሁት ቪዲዮ ላይ ደግሞ እንደዚህ እንደምታዩት silent ሆነብኝና ከጀርባ ነው በድጋሚ እያስገባው ያለሁት ማለት ነው። እና ብዙ ትውልድ እየተበላሹ የማይሆን ነገር በሚሰሩበት ትውልድ እንደዚህ አፋቸው የሚጣፍጥ ልጆች ደግሞ ሲገኙ በጣም ደስ ይላል። እና ማምላክ ወላዲተ አምላክ ታሳድግሽ ታሳድግሽን የምትመኙን ወንድም እህት ይስጥሽ። በጣም ልጅ እህት ወንድም እንዲኖራት ትመኛለች ሕፃንን ብትሆን ሲጠይቋት በባለፈው እና እህት ወንድምን መንታ መንታውን ይስጥሽ ብያለሁ። ያው የራሴ ምኞት ነው ማለት ነው። እና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። መልካም ጊዜ ይሆንላችሁ። ቻው ቻው።